ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በድጋሚ ተመልሼ መጥቻለሁ። ቅመምዬ አንድ መልእክት ዱቅ አድርጋልናለች አሁንም ማለት ነው። እውነት ለመናገር በጣም ያሳቀኝ ያዝናናኝ፣ በዛውም ደግሞ በሀይሚዬ ብቻ ሳይሆን በሁላችንም ዙሪያ ያለ እንደ ቁጭ አድርጋ ስለገለጸችው በጥቅስ ማለት ነው። በዙሪያችን በአካባቢያችን ያለው ሰው ምን አይነት ነው? ከማን ጋር ነው እየኖርን ያለነው? ለእኛ ምን አይነት አመለካከት ነው? ምን አይነት አስተሳሰብ ነው ያለው? የሚለውን በደንብ ዙሪያዬን ዘወርወር ብዬ እንዳይ ያደረገኝ መልእክት ነው በእውነቱ ማለት ነው። እና እንግዲህ ለአንዳንድ ሰዎችም ትልቅ መልእክትም ትምህርትም ነውና አንዳንድ ነገር በዚህ ዙሪያ ልናገር ነው የመጣሁትና ቅመምዬ ደግሞ ዱቅ አድርጋ በቃ እኔ እስከ ዛሬም ማለት ነው እንደው እንደዚህ እንደዚህ ግልጽ አድርጌ አልተናገርኩም እንጂ በዚህ በሀይሚና በብሩኬ ዙሪያ ያሉ ሰዎች ምን አይነት ሰዎች ናቸው ወይም ደግሞ እነማን እነማን ናቸው ለእነሱ እውነተኛ ወዳጅ የሚለውንም በደንብ አድርጌ አውቃለሁ። ማለት ያው አውቃለሁ ስላችሁ በማየው ልክ ነው እንጂ ሀይሚና ብሩኬን ቀርቤያቸው ወይም ደግሞ የእነሱን ጓደኞች ቀርቤ አይቻቸው ምናምን ሳይሆን ከማየው አንፃር ነው እንደዛ ያልኩት ማለት ነው። ከአሁን በፊትም በዚህ ጉዳይ በጣም ብዙ ጊዜ ተናግሬያለሁ እና አሁን ደግሞ እሷ post አድርገው ሳየው ስለገረመኝ ነው። እንግዲህ ትናንትና እነሱ አልመጡም። ምክንያቱም ያው ተናግራለች ሀይሚዬ ያልመጡበትን ምክንያት በደንብ አድርጋ በቀደም ግልጽ አድርጋችኋለች። እንግዲህ ስራ ጀምራለች እና ስራው ትንሽ ሰዓት የሚሻማ ነው። ስለዚህ በየቀኑ ላልመጣ እችላለሁ ወይም ላንመጣ እንችላለን ብላለች። ምክንያቱም ብሩኬም የራሱ የሆነ ስራ አለው፣ እሷም የራሷ የሆነ ስራ ከጀመረች ትንሽ አስቸጋሪ ነው። ዩቲዩብ ደግሞ እንደምታስቡት ወይ እንደዚህ እንደሚወራው አይደለም። ጊዜ ያስፈልገዋል፣ ሰዓት ያስፈልገዋል። በተለይ የእነሱ ምክንያቱም professional ስለሆነ በጥራት በ quality ተቀርጾ ስለሆነ የሚለቀቀው በጣም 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 ጊዜ ይሻማል ዩቲዩብ ራሱ ማለት ነው። እና ስራ ደግሞ እዛ ጋር ከጀመሩ ደግሞ ትንሽ አስቸጋሪ ነው ወደ ዩቲዩብ ለመምጣት። እና ሁለተኛ ነገር ደግሞ እረፍትም ያስፈልጋል። በነገራችን ላይ በጣም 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 የሆነ idea መፈለግ፣ በየቀኑ አዳዲስ ሀሳብ ማምጣት በጣም ነው የሚሰለቸው እና ስለዚህ እረፍትም አድርገው ነው። እና ደግሞ ያው ከስራውም ጋር ሁለት ቦታ ደግሞ ትንሽ ይደክማል እና ለዛ ነው የቀሩት ብዬ አስባለሁ። ግን አንዳንድ ነገሮችን post እያደረጉ ነው፣ እያየናቸው ነው። ስለ game ኡም ስለ አንዳንድ ነገሮችም post እያደረጉ ነው። ጥቅሱ ምንድን ነው የሚለው? ወደ ጥቅሱ ስመጣላችሁ በነገራችን ላይ በጣም ነው የሚያስቀው፣ የምሬን ነው የምላችሁ። እና ከሩቅ ጠላት ሳይሆን ከቅርብ ወዳጅ ተጠንቀቅ። ገባችሁ አባባሏ? የምር መጠንቀቅ እንዳለብን የተማርኩት ሰዓት ከሩቅ ጠላት ሳይሆን ከቅርብ ወዳጅ መጠንቀቅ እንዳለብን የተማርኩበት ሰዓት ነው። በጣም የሚገርም ነው። አያችሁ፣ ያ ማለት የሩቅ ጠላት ሳይሆን እኛን የሚያጠቃው የቅርብ ጠላታችን ነው። ገባችሁ? የቅርብ ወዳጃችን፣ የራሳችን የሆነ ሰው፣ በጣም የምናከብረው፣ በጣም የምናውቀው፣ ጥሩ ሰው የምንለው ሰው፣ ለእኛ መልካም ያስባል የምንለው ሰው፣ ሚስጥራችንን በሙሉ የምናወራው የምናዋየው ሰው፣ የልባችን ሰው ነው የምንለው ሚስጥራችንን ግልብጥ አድርጎ ወስዶ ከዛ ግን ለእኛ ዞሮ ጠላት ለሚሆን ሰው አያችሁ። በነገራችን ላይ ይሄ ነገር በጣም ሁላችንም ሊያስተምረን ይገባል። ሁላችንም ልንማር ይገባል። ይሄ ጥቅስ በጣም በጣም አስተማሪ ነው። እውነቴን ነው የምላችሁ። ለመሰላችሁ በተለያየ ቦታ ስለ እንደዚህ አይነት ነገር ልንሰማ ወይም ልንማር እንችላለን። ግን ደግሞ አይመስለንም። አጠገባችን ያለው ሰው በፍጹም እንደዚህ ያደርጋል ብለን ስለማናስብ በጣም እናምናቸዋለን። ከዛ በኋላ የውስጣችንን ገበናችንን ሙልጭ አድርገን እናወራቸዋለን። እንደዛ መሆን የለበትም ውዶች፣ የምር ልንማር ይገባል።
በዚህ ሰዓት በተለይ በአሁን ሰዓት ምናልባት እኮ ዛሬ ለእናንተ ምንም ላያረጓችሁ ይችላሉ፣ ወይም ደግሞ ዛሬ ጥሩ ሊሆኑ ይችላሉ ለእናንተ፣ ወይም መልካም ሊሆኑ ይችላሉ ለእናንተ። ግን የሰው ልጅ እግርና እግር እንኳን ይጋጫል። የሆነ ጊዜ ላይ የሆነ መራራቅ ወይ መደባበር ወይ ደግሞ ትንሽ መጣላት ይመጣል። ከዛ በኋላ ጠንቀኛ ጠላት ለእናንተ እነሱ ናቸው ወዳጆቻችሁ። ለምን? ሚስጥራችሁን ያውቃሉ፣ ውስጣችሁን ያውቃሉ፣ ደካማ ጎናችሁን ያውቃሉ፣ መልካም ጎናችሁን ጥሩና መጥፎ ጎናችሁን በደንብ አድርገው አጥንተዋላ። ስለዚህ እናንተን የሚያጠቁበት ወይም ደግሞ ለእናንተ በቃ የሆነ ወጥመድ ውስጥ ለማስገባት በቂ በቂ የሆነ ነገር አላቸው። ስለዚህ የኔ ቅመም ደግሞ ሀይሚዬ መማርሽ ጥሩ ነው። እኛ ምን ጊዜ የምንመክርሽ የምንልሽ ይሄንን ነው። ተማሪ፣ ሰውን በጣም አትመኝ፣ ጓደኛ መስለው ሲቀርቡሽ አትመኛቸው የምልሽ ለዚህ ነው። እኔ በጣም ብዙ ጊዜ ስለዚህ ጉዳይ እለፈልፋለሁ፣ እናገራለሁ። አንቺ የዋህ ነሽ፣ ብሩክ የሚዋህ ነው። ሁለታችሁም የዋሆች ናችሁ። የቀረባችሁ ሁሉ ጓደኛ ይመስላችኋል። የቀረባችሁ ሁሉ እውነተኛ ሰው ይመስላችኋል። የቀረባችሁ ሁሉ መልካም ይመስላችኋል። ነገር ግን አይደለም። እመኑኝ፣ እናንተ ጠላታችሁ ብዙ ነው። እኔ የቅርብ ወዳጆቻችሁን እንኳን የምትሉትን እንኳን አይቻለሁ። እኔ በሩቅ ሆኜ እንኳን አይደለም እናንተ በቅርብ ሆናችሁ ማለት ነው። ስለዚህ በዚህ ሰዓት እውነተኛ ወዳጅ፣ እውነተኛ ጓደኛ፣ እውነተኛ ዘመድ እኔ እንጃ። በአሁን ሰዓት የእናት ልጅ ራሱ አላቅም። ከስንት አንድ ነው የሚታመነው። ከስንት አንድ ነው የእናት ልጅ ራሱ ማለት ነው። ደግሞ እንዴት እንደዚህ ትያለሽ እንዳትሉኝ፣ ብዙ በእህትና በወንድሞቻቸው ብዙ የተጎዱና በደል የደረሰባቸው ሰው አውቃለሁ። እንደዛ ነው ይሄን የተናገርኩት። እኛ የመለፍለፍ የመናገር ሱስ ኖሮብን አይደለም እዚህ እየመጣን የምንለፈልፈው የምንናገረው፣ ግን አለ አይደለም ይሄ ሚዲያ ነው። በቃ የፈለጋችሁትን የልባችሁን የውስጣችሁን አውጥታችሁ የምትናገሩበት ነው። ለሰው ይጠቅማል የምትሉትን ማለት ነው። ሰው ይሰማል አይሰማም፣ ይማራል አይማርም ሌላ ጉዳይ ነው። ግን እኛ አንማርም፣ ችግር አለብን። አንማርም፣ የብሬን ነው የምላችሁና social media ማለት እንዳጠቃቀማችን ነው። ጥሩ ነገር ከተከተልን በጣም ብዙ የምንማርበት ነገር አለ። በጣም ብዙ የምንማረው ከ social media የምናተርፈው ነፍ ነገር አለ። የ social media አጠቃቀማችን ደግሞ መጥፎ ከሆነ እንደዛው ብዙ መጥፎ ነገሮችን እንማራለን። ጥሩ ነገር መከተልን ጥሩ ነገር ታገኛላችሁ፣ መጥፎ ከተከተላችሁ መጥፎ ታገኛላችሁ። እና የኔ ጨረቃ ሀይሚዬ ራስሽን ጠብቂ፣ ከቅርብ ወዳጅሽ ተጠንቀቂ የኔ ቆንጆ። አንቺ ጠላትሽ ብዙ ነው። ማንም ለአንቺ የሚተኛ መልካም የሚያስብ የለም። የኔ ምርጥ ማለት ነው፣ የኔ እንቁ ነገር፣ የኔ ውዶች ማለት ነው። ሁለታችሁም ሀይሚ ብሩኬ ሞቼ ነው የምወዳችሁ። ምንጊዜም እናንተ ንገሱልኝ የኔ ምርጣ ምርጦች፣ ምንጊዜም ከፍ በሉልኝ። የኔ ብሩኬ ሀይሚ ብዬ መለየት አልፈልግም። ሁለታችሁም ለእኔ እንቁዎች ናችሁ። ሁለታችሁንም በጣም ወዳችኋለሁ። ሁለታችሁንም በጣም አከብራችኋለሁ። የእናንተ ደስታ ያስደስተኛል፣ የእናንተ ሀዘን ያሳዝነኛል። ሀዘናችሁንም መስማትም ማየትም አልፈልግም። እናንተ ማለት ለእኔ እንደ አንድ ቤተሰቤ ናችሁ። ኑሩልኝ ብቻ፣ ክፋችሁን አልስማ ብቻ፣ ደህና ሁኑ።